የኢትዮጵያ መንግስት በሀገሪቱ መረጋጋት እንዲሰፍንና የኢኮኖሚ ግንባታው ተጠናክሮ እንዲቀጥል እየሰራ መሆኑን የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ለአሜሪካ ኮንግረስ አባላት ገለጹ። ዶክተር ወርቅነህ ከኮንግረስ አባላቱ ጋር በዋሽንግተን ዲሲ በተለያዩ ጉዳዮች ላይ መክረዋል። ከሴናተር ጀምስ ኢንሆፍና የኮንግረስ አባል ከሆኑት ጆን ጋራማንዲ ጋር ውይይት ያደረጉት ዶክተር ወርቅነህ ኢትዮጵያ ከአሜሪካ ጋር ያላት ግንኙነት የበለጠ እንዲጠናከር እየሰራች መሆኗንም ተናግሯል። በደቡብ ሱዳን ሰላም እንዲሰፍን በኢትዮጵያ መሪነት ኢጋድ እያደረገ ያለውን ጥረት እንዲሁም የሶማሊያ ሰላም እንዲጎለብት እየተደረገ ስላለው ተግባርም ሚኒስትሩ አብራርተዋል። የሴናተርና የኮንግረስ አባላቱ በበኩላቸው ኢትዮጵያ በአፍሪካ ቀንድ እየተጫወተች ባለው ጉልህ ሚና ዙሪያም አሜሪካ የኢትዮጵያ ስትራቴጂካዊ አጋር ሆና መስራቷን ትቀጥላለች ብሏል። ስደተኞችን በማስተናገድ በኩል ኢትዮጵያ እየሰራች ያለችውን ስራም እንደሚያደንቁ ነው የገለጹት። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው።